ሰላም ሰላም፣ እንዴት ናችሁ? የአድዋ ሚዲያ ቤተሰቦች፣ እኔ በጣም ደህና ነኝ። ዛሬ ደግሞ አንድ መረጃ ይዤላችሁ ነው የመጣሁት። የሴቶች ጥቃት ከጊዜ ወደ ጊዜ በሀገራችን እየተበራከተ፣ የሚሰጠውም ፍትህ እየተዳከመ ለሴቶች ችግር ሆኗል፣ ፈተና ሆኗል። በዙሪያ ያሉ ቤተሰቦችንም ጭምር ያሳቀቀ ነገር እየተፈጠረ ነው የሚገኘው። ትላንትና ደግሞ የሰማነው መረጃ ይህንን እውነታ ከፍ የሚያደርግና ምን ያክል ሰቆቃ ላይ እንዳለን፣ ለእኛ ለሴቶች ከባድ ሕይወት እየመራን እንደሆነ የሚያሳይ ነው። የህብረት ባንክ ሰራተኛ የሆነች ወይዘሪት ሰብለ ንጉሴ የምትባል እህታችን ሳኒታይዘር ተርከፍክፎባት በእሳት በመቃጠል ሕይወቷ ማለፉን ሰምተናል። ፍቅረኛዋ በወንጀሉ በመጠርጠር በሕግ ጥላ ስር ውሏል ነው የተባለው። በ30ዎቹ እድሜ አጋማሽ ላይ የምትገኘው የአዲስ አበባ ከተማ ነዋሪ የሆነችው ወይዘሪት ሰብለ ንጉሴ ሰሜን ማዘጋጃ አካባቢ ከፍቅረኛዋ ጋር አብራ ትኖር ነበረ። አብረው መኖር ከጀመሩ ገና ሳምንት እንደሆናቸው ነው በመረጃው ላይ የተጠቀሰው። ታህሳስ 30 ቀን ግን በሳኒታይዘር በተፈጸመባት ቃጠሎ እንዲሁም የስለት ውጊያ ተደርጎባት በኮሪያ ሆስፒታል ሕክምና ስትከታተል ነበረ። ጥር 8 ግን ሕይወቷ ማለፉን ነው የሰማነው። በህብረት ባንክ በአስተዳደር ክፍል ኃላፊ ነበረች ወይዘሪት ሰብለ። ይህ ግድያውን ፈጸመባት የተባለው የፍቅር አጋሯ የጸጉር ቤት ሰራተኛ እንደነበረ ነው የተነገረው። አሁን በህግ ጥላ ስር ነው የሚገኘው። ጥር 10 ደግሞ ተለዋጭ ቀጠሮ ሰጥቶታል። የ14 ቀን የማጣሪያ ጊዜ ፖሊስ እንደጠየቀ ነው የተነገረው። ይሄ በሴቶች ላይ የሚፈጸመው ጾታ መሰረት ያደረጉ ጥቃቶች ከዚህ በፊትም ስንሰማቸው ነበረ። እጅግ ዘግናኝ የሆኑ ጥቃቶች ሴቶች ላይ ሲፈጸሙ ሰምተን ነበረ። በዓለም አቀፍ የጤና ድርጅት ባወጣው መረጃ ከሁለት ሴቶች መካከል አንዷ ጾታን መሰረተ ያደረገ ጥቃት እንደሚደርስባት ይነገራል። በሀገራችን ደግሞ በአንድም ይሁን በሌላ መንገድ ሴቶች ላይ፣ ሁሉም ሴቶች ላይ ማለት ይቻላል፣ ጾታን መሰረት ያደረገ ጥቃት ይደርስባቸዋል። የቅርብ ጊዜ ትውስታዎቻችንን ማንሳት እንችላለን። በተለይ የሃይማኖት በዳዳን ጉዳይ ማንሳት እንችላለን። ሃይማኖት በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ጥቁር አንበሳ ኮሌጅ ውስጥ የሁለተኛ ዲግሪን ትምህርቷን በመከታተል ላይ በነበረችበት ጊዜ ነበረ ሕይወቷ ያለፈው። ሃይማኖት በዳዳ በኮሌጁ አስተዳደር ህንፃ ላይ በሚገኘው የላብራቶሪ ቤተ ሙከራ ክፍል ውስጥ ነበረ ሕይወቷ አልፎ የተገኘችው። ይሄ ጥቃት የተፈጸመባት በላብራቶሪ ውስጥ ጥናት በምታደርግበት ጊዜ በአንድ ወጣት አማካኝነት ነበረ። ለእሷ የተሰጠው ፍትህ ግን ፍትህ የሚያስብል አይደለም። ታህሳስ 28 ቀን በዋለው ችሎት ሃይማኖት በዳዳ በጭካኔ በተሞላበት ሁኔታ የገደላት ግለሰብ የ21 ዓመት ጽኑ እስራት እንዲወሰንበት እንደተወሰነበት ተነግሮናል። ይሄ ለጥቃቱ ሰለባ ሴቶች አንደኛ ህይወታቸውን ነው የሰጡት። የማይመለስ ህይወት ነው በጭካኔ የተጠፋው። የሞት ፍርድ ይገባቸዋል የሚሉ ሰዎች አሉ። ፍትሐዊነቱ የሚያስተማምን አይደለም። ነገ አንዲት ሴት እንዳትጠቃ ዋስትና የሚሆን አይደለም የሀገራችን የፍትህ system የሚሉ በርካታ ሰዎች ናቸው። አሁን ላይ 21 ዓመት እስራት የተበየነበት ወጣት ነገ ስላለመውጣቱ፣ በብር ስለ ፍትህን ስላለማዛባቱ እርግጠኞች አይደለንም። እየሆነ ያለውም ነገር ይሄ ነው። 21 ዓመት ተፈረደባቸው ሲባል እንሰማለን። 10 ዓመት ተፈረደባቸው ሲባል እንሰማለን። ነገር ግን የፍትህ ስርዓቱን ተከታትሎ የሚያስፈጽም፣ በብር ስላለመደለሉ ጭምር ማረጋገጥ አለብን። ፍትህ ከኛ ጋር ልትሆን ይገባል። የነገዎቹ ሴቶች ህይወት ያሳስበናል። ሁላችንም እናት አለን፣ እህት አለን፣ ሴት ልጆች ሊኖረን ይችላል። ይሄ የፍትህ ስርዓት ግን ሁላችንም በእጅ አዙር የሚያጠቃ ነገር ነው። ይህን እንበል እናትም አይኖረን፣ ግን ሴት በመሆናችን ብቻ ጥቃት ሊፈጸምብን አይገባም የሚሉ በርካቶች ናቸው። እኔም የእነሱን ሀሳብ እጋራለሁ።
እንደው የጾታ ጥቃቱ የሚደርስባቸው ለአቅመ አዳም ለአቅመ ሔዋን የደረሱ ሴቶች ብቻ አይደሉም። እቺን ዓለም በአግባቡ ያላጣጣሙ ሕጻናትም ጭምር ለዚህ አካላዊ ስነ ልቦናዊ ጫናና ጥቃት ይዳረጋሉ። አንድ መረጃ ብዙዎች ተቀባብለውት ነበረ። የ10 ዓመት ሕፃንን አስገድዶ የደፈረ ግለሰብ የ14 ዓመት እስራት ቅጣት ተበየነበት የሚል መረጃ ሰምተን ነበረ። ይህቺ ተበዳይ ህፃን ልጅ የ10 ዓመት እድሜ ያላት ናት። በበዳይዋ ቤት በሽያጭ ነው፣ በሱቅ ውስጥ ነው የሚተዳደረው። ይህ የደፈራት ግለሰብ ሱቅ ሄዳ እቃ ለመግዛት ትሄዳለች። እዛው ሱቅ ውስጥ ነው አስገድዶ የደፈራት። ፍራሹ ላይ አስተኝቶ አፏን በማፈን ነው የአስገድዶ መድፈር ወንጀል የፈጸመባት። ይህቺ አካሏ ያልበሰለ በስነ ልቦናም ያላደገች የ10 ዓመት ልጅን ምን ያክል እንደሚያሸማቀቅና የነገዋን ሕይወቷን እንደሚያጨልም የታወቀ ነው። ግን ይህ ግለሰብ የተፈረደበት 14 ዓመት ብቻ ነው። አጀብ የሚያሰኝ ጉድ የሚያሰኝ ፍርዱ የተዛባበት ነገር እንደሆነ እናያለን። ይህ ያስገድዶ መድፈር ወንጀል የተፈጸመባቸው ሰዎች ብዙዎቹ የሰውን አፍ በመፍራት ወደ ሕግ አይሄዱም። አንዳንዶች ግን የራሳቸውን ውሳኔ ወስነው ወደ ሕግ ሲሄዱ የማሸማቀቅ ፈልጋ ነው፣ ተስማምታ ነው የሚሉ ከተፈጸመባቸው ጥቃት የባሰ አሸማቃቂ አንገት የሚያሰብር ንግግር ደግሞ ከማህበረሰባችን እንሰማለን። ያንንም አለፍ ብለው ሊደፍራቸው የመጣ ሰውን የደፈራቸው ሰው ላይ የራሳቸውን እርምጃ የወሰዱ ሴቶች ደግሞ የሚደርስባቸው ነገር ከባድ ነው። ለዚህ ማሳያ የሚሆነው ደግሞ የደፈራትን ወንድ ገድላ 6 ዓመት የተፈረደባትን ሴት ታሪክ ማንሳት እንችላለን። ናታሊ ያሳየኸኝ ትባላለች። እቺ ሴት የምትኖረው እስራኤል ሀገር ሲሆን ክብሬን አስመልሻለሁ ነው ያለችው። አሁንም ቢሆን በእስር ቤት ዋጋ ብከፍልም የፈጸምኩት ድርጊት እደግመዋለሁ ነው ያለችው። ምንድን ነው የተፈጠረው ለምትሉ መረጃውን ላካፍላችሁ። ናታሊ በ16 ዓመት እድሜዋ ከሱዳን ወደ እስራኤል በጥገኝነት ትሄዳለች። ይሄ የደፈራት ሰው በተመሳሳይ የጉዞ መንገድ የተገናኙት ነው። በሳምንቱ በወጣው መረጃ ደግሞ ይህ ሰው፣ ይህ ስደተኛ ማለት ነው፣ ናታሊን ይደፍራታል። በሳምንቱ ይሄ ወጣት በድጋሜ ሊደፍረኝ ጩቤ ይዞ አስፈራርቶኝ ሊደፍረኝ ሲሞክር ያን ጊዜ ኃይሌ ከየት እንደመጣልኝ አላቅም። ቅጽበታዊ በሆነ ኃይል ተጋፈጥኩት። በድጋሚ ሊደፍረኝ የመጣውን ሰው በንዴት በገዛ ጩቤው ወግቼ ገደልኩት ነው የምትለው። ይህቺ ሴት ይህንን ሰውዬ ከገደለች በኋላ የ6 ዓመት እስር ተፈርዶባታል። ለምን ገደልሽው በማለት። አሁን ግን ከእስር ቤት ወጥታለች። ከእስር ቤት ስትወጣ ምንድን ነው የተናገረችው? ይህን ሰው ገድየዋለሁ፣ ግን ይሄ መጥፎ ሰው በመሞቱ ሌሎች እንስት እህቶቼ በእርሱ እንዳይደፈሩ በማድረጌ ደስተኛ ነኝ። አሁንም ይህንን እድል ባገኝ ደግሜ እገለው ነበር የሚል ሀሳቧን ነው የተናገረችው። ግን በማህበራዊ ሚዲያዎች እንዴት እንዲህ ታደርጋለች፣ እንዴት የሰው ነፍስ ታጠፋለች የሚሉ በርካታ comment ኦች ሲቀመጡ ነበረ። ያደረገችው ነገር ግን እራሷን መከላከል ነው። ጩቤ ይዞ የመጣው መቼም ቀይ አበባ አይደለም ይዞ የመጣው፣ ሊገላት ነው። የፈጸመችው ተመጣጣኝ የሆነ ራስን የመከላከል እርምጃ ነው እንላለን። እኛ እንደ አድዋ ሚዲያ የእናንተን ሀሳብ ማጋራት ትችላላችሁ። አስገድዶ መደፈር ጥቃት የደረሰባቸው ሰዎች ይሸማቀቃሉ ጉዳቱን ካደረሱት ወንዶች የበለጠ። አንድ page ላይ ምንድን ነው ያነበብኩት? እኔ ያስገድዶ መድፈር ወንጀል ከፈጸመ ወንድ ጋር ጋብቻ ልፈጽም እችላለሁ፣ ተቃውሞ ሊያጋጥመኝ ይችላል፣ የተደፈረች ሴትስ የሚል ጥያቄ ይነሳል። ለትዳር የሚፈልጋት ይኖራል ወይ? በእኛ ማህበረሰብ ውስጥ በሰፊው ያለው አመለካከት ይሄ ነው። የተደፈረች ሴት ክብሯን ማጣቷ፣ አካላዊ ችግር ለነሱ አይነት ነገሮች መጋለጧ ሳይቀር፣ ይሄ ሳይቀርላት ጭምር ጥፋቱን በገዛ እጇ እንዳመጣች ወዳ ፈልጋ እንዳደረገች ሁሉ የሚዘባበቱባት ከማህበራዊ ሕይወት ለማግለል የሚጥሩ ሰዎች አሉ።
የህግ ክፍተቱ እንዳለ ሆኖ የማህበረሰባችን አመለካከት ሊስተካከል ይገባል። አስገድዶ መደፈር አንዳንዴ በፍትህ ስርዓት ውስጥ ምስክር የሚጠይቁ አካላት አሉ። የ biological ወይንም በ medical የሚረጋገጡ የሕክምና ማስረጃዎች ሊኖሩ ይችላሉ። ሊያጠቃን ሊደፍረን የሚመጣ ወንድ ግን ምስክር ይዞ አይመጣም እና እነዚህ ነገሮች ሊስተካከሉ ይገባል። ፍትህ ለሴቶች፣ ፍትህ ጾታዊ ጥቃት ለሚደርስባቸው እህቶቻችን፣ እናቶቻችን፣ ልጆቻችንም ጭምር ማለት ያለብን እኛ ሴቶች ብቻ አይደለንም። የጥቃቱ ቀጥተኛ ተጋላጭ ሴቶች ቢሆኑም በዙሪያችን ያላችሁ ወንዶች ልታግዙን ይገባል። የአድዋ ሚዲያ መልእክት ነው። ሀሳባችሁን አጋሩን። መልካም ጊዜ።